ሰላም፣ እንዴት ቆያችሁ? ውድ የኢትዮጵያ ልጆች፣ ስለ እክለ በረከት አንድ እውቀት ላጋራችሁ ወደድኩ። ለመሆኑ እክለ በረከት ምንድን ነው? ወደ ቪዲዮ እናመራለን። ይህ ቻናል ለተለያዩ በሽታዎች የተለያዩ ባህላዊ መድኃኒቶችን የምንናገርበት ቻናል ነው። መድኃኒቱ እንዲነገራችሁ የምትፈልጉትን የበሽታ ስም comment ላይ መጻፍና share፣ subscribe ማድረግ ከእናንተ ይጠበቃል። እክለ በረከት ማለት የሰራነውን የደከምንበትን ማንኛውንም ነገር እንዲበረክት የሚያደርግ ጥበብ ነው። ልብ በሉ፣ እንዲበረክት አልኩኝ እንጂ የሰውን እንድናመጣ አላልኩም። ብዙውን ጊዜ ብዙዎቻችን የሰበሰብነው ያጠራቀምነው ፍጆታ ወይም material አለወቅቱ እያለቀ ብን ብን እያለ ያስቸግረናል። ታዲያ ለዚህ ችግር እክለ በረከት ወሳኝ መፍትሄ ነው። መፍትሄውን ልንገራችሁ። አንደኛ የአባንዛጣ ስሩን፣ ሁለተኛ የፈረስ ዘንግ ስሩን። እነዚህ ሁለቱ ያስፈልጋሉ። Zoom አድርጋችሁ ቪዲዮ ላይ በደንብ ያቸው። አዘገጃጀቱን አሁን ደግሞ ነግራችኋለሁ። የሁለቱንም ስራቸውን ማክሰኞ ቀን በንጽህና ቆፍሮ ከትክል ድንጋይ ቀጥቅጦ እኩል አድርጎ አገናኝቶ አድርቆ እየቀነሱ በንጹህ ነገር እየቋጠሩ ቢቻል በአዲስ እራፊ ቋጥሮ ከዱቄት ከእህል ከሊጥ ስር ማስቀመጥ መቅበርም ይቻላል። ይህ ወሳኝ እክለ በረከት ነው። ከኪስም ቢይዙ ኪስ ላይ ለያዙት ገንዘብ በረከት ይኖረዋል ማለት ነው። ይህንን ጥበብ የምታምኑት መጠቀም ትችላላችሁ። አይ አናምንም በዚህ ምናምን የምትሉት ያው ብዙም በዚህ በኩል አናስገድድም ማለት ነው። ዞሮ ዞሮ የጥንት የአባቶቻችንን ጥበብ ለአሁኑ ትውልድ በሚመች መልኩ የምናቀርብበት ይሄ ዩቲዩብ ቻናል ነው። መልካም ጊዜ። Subscribe በማድረግ ቤተሰብ ሁኑ።